የወይራ ስራ ቢጎድል፣ እርሾችም መብል ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያበረታ፣ በከፍታዎች ላይ። እኔ ግን በእግዚአብሔር፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያበረታ፣ በከፍታዎች ላይ። የታለ እልልታ ጭብጨባው? አሜን። አምላኬ ደስታዬ፣ ደስታዬ ነህ። ኢየሱሴ፣ ኢየሱሴ ሙላቴ፣ እርካታዬ ነህ። አምላኬ ደስታዬ፣ አምላኬ ደስታዬ፣ ደስታዬ ነህ። ኢየሱሴ፣ ኢየሱሴ ሙላቴ፣ እርካታዬ ነህ። መርጠኸኛል፣ መርጠኸኛል፣ ሌላም አልፈልግም። ቀረ ምለው ነገር ታምኜብህ፣ ታምኜብህ በሁሉ ነገሬ ይዤ መጣሁ። መርጠኸኛል፣ መርጠኸኛል፣ ሌላም አልፈልግም። ቀረ ምለው ነገር ታምኜብህ፣ ታምኜብህ በሁሉ ነገሬ ይዤ መጣሁ። መርጠኸኛል፣ መርጠኸኛል፣ ሌላም አልፈልግም። ቀረ ምለው ነገር የለኝም። ታምኜብህ በሁሉ ነገሬ ይዤ መጣሁ። የታለ እልልታው ጭብጨባው? አሜን። ኢየሱስ። አቤት፣ አቤት፣ አቤት። ምን ይከብደው ብዬ በየትኛው ልስጋ? ምን ያቅተውና ምኑን ብዬ ልፍራ? ምን ይከብደው ብዬ፣ ምን ይከብደው ብዬ በየትኛው ልፍራ? ምን ያቅተውና፣ ምን ያቅተውና፣ ምን ይከብደውና፣ ምን ይከብደው ብዬ በየትኛው ልስጋ? ምን ያቅተውና፣ ምን ያቅተውና ምኑን ብዬ ልፍራ? ተራራ ላይ፣ ተራራ ላይ ማዳን የቻለው ሸለቆ ውስጥ አይደለም። ሁሉን የሚችል ስሙ ኤልሻዳይ የኔ አምላክ። ተራራ ላይ፣ ተራራ ላይ ማዳን የቻለው ሸለቆ ውስጥ አይደለም። ሁሉን የሚችል፣ ሁሉን የሚችል ስሙ ኤልሻዳይ የኔ አምላክ። በምድር የሰው ቁጥር እጅጉን ብዙ ነው። ከአዳም ጀምሮ እስካሁን የኖረው በፊት የሆነው ቢታይ የኔ ጌታ በገንቦ እንዳለች ትንሽ ጠብታ ምትገርም ነህ። በምድር የሰው ቁጥር እጅጉን ብዙ ነው። ከአዳም ጀምሮ እስካሁን የኖረ በፊት የሆነው ሲታይ የኔ ጌታ በገንቦ እንዳለች ትንሽ ጠብታ ከሰማያት፣ ከሰማያት በላይ በላይ፣ ከምድር በላይ በላይ ትልቅ ነህ፣ አንተ ትልቅ፣ ከሰማያት በላይ፣ ከሰማያት በላይ ኢየሱስ፣ ከፍጥረታት በላይ፣ በላይ፣ በላይ አንተ ትልቅ። አቤት አቤት። በበዛ ምስጋና፣ በበዛ ክብር፣ ከፍ ባለ ምስጋና፣ ከፍ ባለ ክብር፣ ክበር ተመስገን ለዘለዓለም። በበዛ ምስጋና፣ በበዛ ምስጋና፣ በበዛ ክብር፣ ከፍ ባለ ምስጋና፣ ከፍ ባለ ክብር፣ ክበር ተመስገን። የታል ምስጋና? በበዛ ምስጋና፣ በበዛ ክብር፣ ከፍ ባለ ምስጋና፣ ከፍ ባለ ክብር፣ ክበር በበዛ ምስጋና፣ በበዛ ምስጋና፣ በበዛ ክብር፣ ከፍ ባለ ምስጋና፣ ከፍ ባለ ክብር፣ ክበር ተመስገን። በቆዘምኩበት ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ባለቀስኩበት፣ ባለቀስኩበት ዘመን ፈንታ ደግሞ ሊያስበኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑ በቆዘምኩበት፣ በቆዘምኩበት ዘመን ፈንታ መከራዬን ቀኑን ባለቀስኩበት፣ ባለቀስኩበት ዘመን ፈንታ ደግሞ ሊያስቀኝ ደጉ ጌታ። የካሳ ዘመን፣ የካሳ ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረሰው ከፊት ጠላቴ፣ ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ታለለልታ ጭብጨባ አሜን። ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን የለቅሶ ቤቴን ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኛ። በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ መጎዳቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ የጠራኝ እግዚአብሔር። እንዳልሰማ፣ እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ ፈጣሪዬ ነህ ለእኔ ልታማ ብዙ አቤት። እኔስ የማምነው ይሄ ነው፣ እግዚአብሔር ለእኔ መልካም። እኔስ የማምነው ይሄ ነው፣ እግዚአብሔር ለእኔ መልካም። እኔስ የማምነው ይሄ ነው። እኔስ የማምነው ይሄ ነው፣ እግዚአብሔር ለእኔ መልካም፣ እግዚአብሔር ለእኔ። የታለ እልልታው ጭብጨባ? አሜን። ከላይ አዞልኛል የሰማይ አባቴ፣ ሞልቶ እንዲትረፈረፍ በበረከት ቤቴ። የሚያስፈልገኝ ስለሚያውቅልኝ፣ ከኔ ይልቅ ለኔ የሚያስብልኝ አምላክ አለኝና እጅግ ባለጠጋ፣ እንዴትስ ልሳቀቅ? እንዴት ከላይ አዞልኛል፣ ከላይ አዞልኛል የሰማይ አባቴ፣ ሞልቶ እንዲትረፈረፍ በበረከት ቤቴ። ስለሚያውቅልኝ ከኔ ይልቅ ለኔ አምላክ አለኝ፣ አምላክ አለኝና እጅግ ባለጠጋ፣ ልሳቀቅ? ጠላቴ ሆይ፣ ጠላቴ ሆይ ስማ፣ ብወድቅ ብነሳ እግዚአብሔር ጌታ ነው፣ የጠራኝ እግዚአብሔር። እንዳልሰማ፣ እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬ ለእኔ ልታማ ብዙ ሞከር። እንዳልሰማ፣ እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬን ለእኔ ልታማ ብዙ ሞከር። የታለ እልልታው ጭብጨባ? እኔስ የማውቀው ይሄ ነው። እኔስ የማምነው ይሄ ነው፣ እግዚአብሔር ለእኔ መልካም። እኔስ የማምነው ይሄ ነው፣ እግዚአብሔር ለእኔ መልካም። እኔስ የማምነው ይሄ ነው፣ እግዚአብሔር ለእኔ መልካም። የታለ እልልታ ጭብጨባ ኢየሱስ? አንደበቴ አይፈታም ስራ ለምስጋና ስለተሰራ፣ የልቤ ሐሳብ የአፌ ቃል አማረልኝ እልልታ ይዟል። አንደበቴ አይፈታም ስራ ለምስጋና ስለተሰራ፣ የልቤ ሐሳብ የአፌ ቃል አማረልኝ። አንደበቴ፣ አንደበቴ አይፈታም ስራ ለምስጋና ስለተሰራ፣ የልቤ ሐሳብ የአፌ ቃል አማረልኝ። አንደበቴ፣ አንደበቴ አይፈታም ለምስጋና ስለተሰራ፣ የልቤ ሐሳብ የአፌ ቃል እልልታ ያለው ሰው። እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ። ይታል ጭብጨባው? እኔ ሳለኝ ጭብጨባ፣ እኔ ሳለኝ፣ እኔ ሳለኝ። አቤት አቤት ይታል እልልታ።
እወደዋለሁ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
ያለው ቃል እንደዚህ ይላል። በዚህ በ1:11 ላይ አቤቱ ባሪያህን አከናውነው ይላል ነህምያ። ምዕራፍ 2 ቁጥር 22 ላይ ደግሞ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ደግሞ ተነስተን ምን እንላለን? እንሰራለን ይላል። ስለዚህ እንግዲህ እዚህ ስፍራ ላይ የምናየው ነህምያ የእግዚአብሔርን ስራ ሊሰራ ነው የወጣው። ይሄ መከናወን የሚለው እንግዲህ የመጣው ከምን ጋር ነው? ከእግዚአብሔር ስራ ጋር በማያያዝ ነው። ለዘሩባቤል የተባለውን ቃል ሁላችንም እናውቃለን። ምን ይላል? ለዘሩባቤል የተባለው ይሄ ነው። አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ይህንን ቤት የዘሩባቤል እጅ ጀምረውታል፣ እሱ ይጨርሰዋል የሚል የእግዚአብሔር ድምፅ በተለያየ ጊዜ የእግዚአብሔርን ስራ ሊሰሩ ለወጡ ህዝቦች፣ ሰዎች፣ እግዚአብሔር ራእይ ለሰጣቸው ድምፁ ይመጣል። ምን የሚል? የሚያበረታታው፣ የሚያጸናው፣ የሚያከናውነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ነህምያ በመጀመሪያ ለማ ጸለየ? በዚህ በ1:11 ላይ ለራሱ ጸለየ። ምን ብሎ? አቤቱ ባሪያህን ምን በለው? አከናውነው አለ። ቀጠለና ደግሞ ህዝቡን ሰበሰበና ምን አለ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ደግሞ ተነስተን ምን እንላለን? እንሰራለን። ክብር ለእግዚአብሔር ይሁን። ስለዚህ ለእግዚአብሔር ስራ ልባችሁ የተነሳ በሙሉ፣ ለእግዚአብሔር ስራ ልባችሁ የጨከነ በሙሉ ላይ ከእግዚአብሔር ዘንድ የሆነ ትእዛዝ ይወጣል ማለት ነው። ምን የሚል? ይከናወንላችኋል የሚል።
ነህምያ ይሄንን በእምነት በድፍረት ለሕዝቡ ምን ማድረግ ጀመረ? መናገር ጀመረ። ምን ብሎ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን ምን እንላለን? እንሰራለን። ምኑን ነው የምንሰራው? የእግዚአብሔርን ስራ። ልብ በሉ፣ እዚህ ጋር በጣም ትኩረት ልናደርግበት፣ highlight ልናደርግበት የሚገባ አንድ ነጥብ አለ። እግዚአብሔር የእኛን መከናወን የሚሰጠን፣ የእኛን ስኬት የሚሰጠን ምን ስናደርግ ነው? የእግዚአብሔርን ስራ ስንሰራ ነው። ስለዚህ የሰማይ አምላክ ምን ያደርግልናል? ያከናውንልናል። እኛም ባሪያዎቹ ደግሞ ተነስተን ምን እንላለን? እንሰራለን። ስለዚህ ለእግዚአብሔር የስራ ምኑ ነው? ጊዜው ነው። ለእግዚአብሔር የስራ ጊዜ ስለሆነ አሁን ተነስተን የእግዚአብሔርን ስራ የምንሰራበት ወቅት ነው ማለት ነው። ምን ስለሆነ? እግዚአብሔር መከናወንን ስለሚሰጠን፣ እግዚአብሔር መሳካትን ስለሚሰጠን። ስለዚህ ነህምያ ይሄንን ነው ለህዝቡ ያወጀው፣ ይሄንን ነው ለህዝቡ የተናገረው። ክንውን ይመጣል፣ ግን ክንውኑ ከምን ጋር ነው? ከእግዚአብሔር ስራ ጋር ነው። የሚያከናውነን ምን ስናደርግ ነው? የእግዚአብሔርን ስራ ስንሰራ ነው። መከናወን ለማን ነው? ለእግዚአብሔር ስራ ነው። ለእግዚአብሔር መንግስት ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ስራ ለመስራት የጨከናችሁ፣ የእግዚአብሔርን ስራ ለመስራት ለወጣችሁ በሙሉ ይሄ የነህምያ መጽሐፍን ጠቅላላ ስታነቡት፣ ጠቅላላ ነገሩን ስታዩት ከእግዚአብሔር ስራ ጋር የተያያዘ ነው። ከመቅደሱ ስራ ጋር የተያያዘ ነው። ከመንግስቱ ስራ ጋር የተያያዘ ነገር ነው በሙሉ እዛ ቦታ ላይ የሚያደርጉት። በጣም የሚገርማችሁ ደግሞ ነህምያ ይሄንን ነገር በሚያደርግበት ጊዜ ብዙ ተቀናቃኞች፣ ብዙ ተቃዋሚዎች፣ በስም የተዘረዘሩ እነ ጌሳ፣ እነ ሰንበላጥ ተነስተውበት ብዙ አክፋፍተውታል። ብዙ ስራው እንዳይሰራ ብዙ ነገር አድርገዋል። ስራውን ንቀዋል። ይሄንን የሚክቡትን ካብ፣ ይሄንን የሚሰሩትን ቅጥር፣ ይሄንን ግንብ ቀበሮ እንኳን ቢመጣ ምን ይላል? ያፈርስባቸዋል። ምንም እያለ በሚልበት ጊዜ ነህምያ ግን ህዝቡን እየሰበሰበ ስለምን ይነግራቸው ነበር? ስለ መከናወን ይነግራቸው ነበር። መቼም ስለ ክንውን ሰው እየተከናወነለት ያለን ሰውን ነው ተከናወን ብትሉት already መንገድ ላይ ስላለ ደስ የሚለው፣ እየወደቀ ያለ፣ ማንሰራራት ያቃተውን ኃይል እነሆ በፈረሰና በተቃጠለ ከተማ እየኖረ ያለን ህዝብ፣ በጉስቁልና ያለን ህዝብ ይከናወንልሃል፣ ይሳካልሃል ብትሉት ሊቀበል ያለው ነባራዊ ሁኔታ እንዳይቀበል ያደርገዋል። ነህምያ ግን ይሄንን ሁሉ ሁኔታ አልፎ ነው ምን ብሎ ይናገራል? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ደግሞ ተነስተን ምን እንላለን? እንሰራለን። አረ አሜን። ክብር ለጌታ ይሁን። ስለዚህ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን ምን እንሆናለን? እንሰራለን። ስለዚህ ለእግዚአብሔር የሥራ ጊዜው ስለሆነ አሁን የምንነሳበት፣ የእግዚአብሔርን ስራ የምንሰራበት፣ በዛ በስራ ውስጥ ደግሞ መከናወንን የምናገኝበት ወቅት ነው። ክብር ለእግዚአብሔር ይሁን። አሜን ነው። እንግዲህ ከዚህ አኳያ፣ ከሰዓታችን አኳያ ሶስት point ኦችን ለእግዚአብሔር ስራ ወይም ደግሞ እንድንከናወን፣ መከናወንን፣ መሳካትን የሚሰጡን ሶስት point ኦችን ቶሎ ቶሎ ብዬ ነግራችኋለሁ። በእግዚአብሔር ስራ ውስጥ፣ በእግዚአብሔር እንቅስቃሴ ውስጥ፣ በመንፈሳዊ ዓለም ውስጥ ስንንቀሳቀስ ወደ መከናወን የሚያመጡንን መንፈሳዊ መርሆችን ፈጠን ብዬ አሳያችኋለሁ። የመጀመሪያው እንግዲህ የእግዚአብሔር ስራ በእኛ እንዲሮጥ፣ የእግዚአብሔር እጅ ከኛ ጋር እንዲኖር፣ እግዚአብሔር እንዲያሳካን፣ እግዚአብሔር እንዲያከናውነን፣ ነገሮች ሁሉ ከተጠበቀው በላይ ውጤታማ እንዲሆኑ የሚያደርግልን የመጀመሪያው አንደኛው መርህ ምንድን ነው? ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር መመለስ የክንውን በር ከፋች ኃይል ነው። ወደ እግዚአብሔር መመለስ ነገሮቻችን በሙሉ የተሳኩ እንዲሆኑ ያደርጋቸዋል ወይም እንድንከናወን ያደርገናል። ስለዚህ ነህምያ አንዱ የተናገረው ይሄ ነው፣ ያከናውንልናል የሰማይ አምላክ። ስለዚህ ወደ መከናወን፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር መንግስት እውነት እንድንመለስ የሚያደርገን አንዱ ትልቅ ነገር ምንድን ነው? ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር አንድ አማኝ ሁለ ነገሩን ልቡን በሙሉ አስጨክኖ ወደ እግዚአብሔር ዘንበል ሲል፣ ወደ እግዚአብሔር ሲመለስ ምን እየሆነ ነው ማለት ነው? እንዲከናወን ለራሱ በር እያስከፈተ ነው ማለት ነው። ልብ በሉ፣ ከእግዚአብሔር መሸሽ አያዋጣም፣ ከእግዚአብሔር መራቅ አያዋጣም። አዳምና ሔዋን ከእግዚአብሔር ሲወጡ ነው መጀመሪያ እርግማን የጀመራቸው፣ መሬት መበላሸት የጀመረችው፣ እሾህ አሜኬላ መብቀል የጀመረው፣ ወንድማማቾች መገዳደል የጀመሩት ከእግዚአብሔር ቅጥር፣ ከእግዚአብሔር ሐሳብ መውጣት ሲጀምሩ ነገሮች ሁሉ መበላሸት ጀመሩ። ዛሬ የተበላሹ ነገሮቻችን ወደ ነበረው ወደ መጀመሪያው ቦታ እንዲመለሱ በመጀመሪያ እኛ ምን መሆን አለብን? ወደ እግዚአብሔር ሙሉ ለሙሉ መመለስ አለብን። መመለስ በኢየሱስ ስም ይሆንልን። ስለዚህ ወደ እግዚአብሔር መመለስ ምንድን ነው? የክንውን አንዱ መርህ ነው። መጽሐፍ ቅዱሳችን በዚህ በሰቆቃዊ ኤርምያስ ምዕራፍ 5 ቁጥር 21 ላይ እንደዚህ ብሎ ይናገራል። አቤቱ ወደ አንተ መልሰን እኛም ደግሞ እንመለሳለን፣ ዘመናችንንም እንደ ቀድሞ ምን በል አድስልን ይላል። ልብ በሉ። ወደ አንተ ምን በለን መልሰን፣ እኛም ምን እንበል እንመለሳለን። አንተ ደግሞ ዘመናችንን እንደ ቀድሞ ታድሳለህ። ልብ በሉ። ወደ እግዚአብሔር ስንመለስ ቀናችን አይደለም፣ ወራችን አይደለም፣ ዓመታችን አይደለም፣ ዘመናችን በሙሉ ይታደሳል። ተሐድሶ ማለት ምን ማለት ነው? እግዚአብሔር ወዳየልን፣ እግዚአብሔር ወዳዘጋጀልን ወደ መጀመሪያው ቦታ መመለስ ማለት ነው። ወደ መጀመሪያው ስፍራ መድረስ ማለት ነው። ተሐድሶ ማለት ያ እግዚአብሔር ያየልን፣ እግዚአብሔር ያሰበልን ቦታ ላይ መድረስ ማለት ነው ተሐድሶ ማለት። ስለዚህ ወደ እግዚአብሔር ስንመለስ ወገኖቼ ቀናችን አይደለም እንዳልኳችሁ፣ ወራችን አይደለም፣ ሳምንታችን አይደለም፣ ዓመታችን አይደለም። አንድ ዘመን፣ የአንድ ሰው ዘመን መጽሐፍ ቅዱስ ሲያስቀምጠው 70 ወይም 80 ወይም አንድ ትውልድ በአንድ century የሚባለው 100 ዓመት ማለት ነው። ሃሌሉያ፣ ተባረኪ። እቺ ሰባኪ ነው የምትሆነው። መድረክ ገና ካሁኑ አያችሁ። ሃሌሉያ፣ ተባረኪ። ክብር ለጌታ ይሁን። ስለዚህ አንድ ዘመን ቢያንስ 100 ዓመት ነው እንግዲህ አንድ century የሚባለው አንድ ትውልድ ያ አንድ ሰው የመጣበት ዘመኑ በሙሉ እንዲታደስ የሚያደርገው ምኑ ነው ማለት ነው? ወደ እግዚአብሔር መመለሱ ነው። ስለዚህ ሰቆቃወኛው ያየው እውነት ምንድን ነው? ወደ አንተ መልሰን፣ የመመለስ ልብ ስጠን፣ እኛም እንመለሳለን። እኛ ከተመለስን ምን እንሆናለን? ዘመናችን በሙሉ ይታደሳል። ስለዚህ ዘመናችን እንዲታደስ፣ ዘመናችን እንዲከናወን፣ ዘመናችን መልካም እንዲሆን የእግዚአብሔር ሕዝቦች ወደ እግዚአብሔር መመለስ በኢየሱስ ስም ይሆነልን። በማመንታት፣ በግራ መጋባት፣ በይሆናል ባይሆንም፣ 50 በዚህ 50 በዛ የሆነ ህይወት እግዚአብሔር ነፃ ያውጣንና ሙሉ ለሙሉ ወደ ጌታ እንድንገባ እግዚአብሔር መንፈሱን እፍ ይበልብን። ኧረ አሜን በኢየሱስ ስም። ስለዚህ ወደ እግዚአብሔር መመለስ የክንውን በር ነው። ወደ እግዚአብሔር መመለስ የመከናወን በር ነው። ስለዚህ ወደ እግዚአብሔር እንድንመለስ እግዚአብሔር መንፈሱን እፍ ይበልብን። ወገኖች፣ ምንም አያዋጣ፣ ምንም ሌላ ነገር አዋጪ አይደለም። ትልቁ ትርፍ በዚህ ምድር ላይ ስትኖሩ ከእግዚአብሔር ጋር ያላችሁ ህብረት ነው። ከእግዚአብሔር ጋር ያላችሁ ኑሮ ነው። ከእግዚአብሔር ጋር ያላችሁ መጣበቅ ነው። ስለዚህ በኢየሱስ ስም መንፈሱ ዛሬ ወደ እሱ ሙላት ይመልሳችሁ፣ እኔን ይመልሰኝ፣ እናንተን ይመልሳችሁ። በቃ ትርፍ በዚህ ምድር ላይ ስትኖሩ ከእግዚአብሔር ጋር የሚኖራችሁ ህብረት ነው። ከእግዚአብሔር ጋር ያላ ሰው ሲፈጠር በመጀመሪያ እግዚአብሔር ያደረገው ወይም ደግሞ ሰው እንዲሆን ያደረገው ምንድን ነው? ከእሱ ጋር ህብረት እንዲያደርግ ነው። ከእሱ ጋር አንድ እንዲሆን ነው። ስለዚህ ሰው የወደቀው፣ ልብ በሉ፣ ሰው የወደቀው ህብረት ሲያጣ ነው። ከእግዚአብሔር ጋር አንድነት ሲያጣ፣ ከእግዚአብሔር ጋር ፍቅር ሲያጣ ሰው ወደቀ ተባለ። ስለዚህ ዛሬም ውድቀታችን ፋይናንስ አይደለም፣ ውድቀታችን ጤና አይደለም፣ ውድቀታችን በዚህ ምድር ላይ የተለያዩ ነገሮች አይደለም። ውድቀት ተብሎ የመጀመሪያ የሰው ውድቀት ተብሎ የተመዘገበው ምንድን ነው? ከእግዚአብሔር መለየቱ ነው። ስለዚህ ከእግዚአብሔር ውጭ ያለ ህይወት በሙሉ ምንም በዚህ ምድር የተትረፈረፈ ነገር እንኳን ቢኖረን መጽሐፍ ቅዱስ ምን ብሎ ነው የሚተርክልን? የወደቀ ህይወት ነው የሚለው። ትርፋማ ህይወት፣ የተሳካ ህይወት፣ የተከናወነ ህይወት ማለት ከእግዚአብሔር ጋር ያለ ህብረት ያለው ህይወት ነው። ስለዚህ እግዚአብሔር ሰቆቃወኛው እንዳለ በኢየሱስ ስም ወደሱ ይመልሰን። ያ የመከናወን ህይወት ነውና እግዚአብሔር ወደዚህ ጸጋ ወደዚህ እውነት በኢየሱስ ስም ያስገባን። እንግዲህ የእግዚአብሔር ቃል ሁለተኛ ሲናገር በዚህ በሆሴ መጽሐፍ ላይ እንደዚህ ብሎ ይናገራል። ሆሴ 6:1 ላይ ኑ ወደ እግዚአብሔር እንመለስ ይላል። ኑ ወደ እግዚአብሔር እንመለስ፣ እንዲከናወንልን፣ እንዲሳካልን፣ እንድናሸንፍ፣ ድል እንዲኖረን፣ ነገሮች ከተጠበቁት በላይ በእግዚአብሔር ፕሮግራም እንዲከናወኑ ኑ ወደ እግዚአብሔር ምን እንበል? እንመለስ። እሱ ሰብሮናልና ይላል። እሱ ሰብሮናልና እሱ ይፈውሰናል። እሱ መትቶናልና እሱ ይጠግነናል። ከሁለት ቀንም በኋላ ያድነናል። በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ይላል። ልብ በሉ፣ ኑ ወደ እግዚአብሔር እንመለስ። አሁን እዚህ ጋር ኑ ወደ እግዚአብሔር እንመለስ ይልና ምን ይላል? እሱ ሰብሮናልና እሱ ይፈውሰናል ይላል። እሱ መትቶናልና እሱ ይጠግነናል፣ ከሁለት ቀንም በኋላ ያድነናል ይላል። አሁን እዚህ ጋር ልብ በሉ፣ መትቶናል፣ ሰብሮናል እያለ ይናገራል። እዚህ ቦታ ጋር ይሄን ነገር እንደው ዝም ብዬ ሳስብ በጣም ገረመኝ። እግዚአብሔር ኑ ወደ እኔ ተመለሱ ብሎ ሲል ምንድነው እዚህ ጋር የሚያደርገው? በመጀመሪያ ምን ያደርገናል ይላል? እሱ ሰብሮናልና ይላል። እግዚአብሔር ይሰብራል ማለት ነው። እሱ ይፈውሰናል። እሱ መትቶናልና ይላል። እግዚአብሔር ምን ያደርጋል ማለት ነው? ይመታል ማለት ነው። ዝም አላችሁ። እሱ መትቶናልና እሱ ይጠግነናል፣ ከሁለት ቀንም በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። አሁን እዚህ ጋር ልብ አድርጉ። እግዚአብሔር ማንም ሰው ወደ እሱ ሲመጣ እሱ በሚፈልገው አይነት shape ነው ሰውን መስራት የሚፈልገው። እሱ በሚፈልገው ቅርጽ ነው ሰውን የሚያበጀው። አሁን ትልቁ ችግር ምንድነው? እያንዳንዱ ሰው መሆን የሚፈልገው እሱ በሚፈልገው አይነት ነው። ሰው ሁሉ ደግሞ እሱ የሚፈልገው ምንድነው? ለሱ አንድ ያወጣው እንትን አለ፣ ቅርጽ አለ። እኔ እንዲህ መሆን ነው የምፈልገው። ያ ምንድነው? አንድ ቀጭን ሀብታም መሆን ይፈልጋል ሰው ሁሉ። አንድ ጥሩ የተሳካለት ሰው፣ አንቱ የተባለ ጥሩ ስም መሆን ይፈልጋል። ይሄ ሰው የሚፈልገው ነው። መጽሐፍ ቅዱስ ግን እዚህ ጋር ሲናገር ወደ እግዚአብሔር ስትመለስ በሱ መንገድ ምን ያደርግሃል ይላል? ይሰብርሃል ይላል። ኩስኩስት ውስጥ ያስገባና ይመታሃል፣ ያደቅሃል። ከዛ እሱ በሚፈልገው መልክ shape አስይዞ ልጁን አስመስሎ ሹር አድርጎ ያወጣሃል ማለት ነው። ሰው ሁሉ ግን አሁን አልመለስ ስላለ እሱ በሚፈልገው መንገድ ነው የሚሄደው። ልብ አድርጉ። መጽሐፍ ቅዱስ በጣም ይገርማል። ሸክላ ሰሪ ሰሪውን እንዲህ ሊለው አይችልም። ሰሪው ምን ያደርገዋል? በደንብ አድርጎ ያደቀዋል። በደንብ አድርጎ ያቦካዋል። በደንብ አድርጎ እሱ በሚፈልገው መልክ አድርጎ ነው ምን የሚለው የሚሰራው። ብረት ቀጥቃጭም እንደዚሁ ይላል። ብረቱ በሚፈልገው ሳይሆን ቀጥቃጩ በሚፈልገው መልክ እሳት ውስጥ አስገብቶ አቅልጦ ቀጥቅጦ ጦር የሚሆነውን ጦር፣ ቢላዋ የሚሆነውን ቢላዋ፣ ሹካም የሆነውን ሹካ፣ ማንኪያም የሆነውን፣ ሃሌሉያ። እግዚአብሔርም ያስገባና ራሱ መስሪያ ውስጥ ምን ያደርጋል? እሱ በሚፈልገው መልክ እያንዳንዱን ጸጋ ሰጠ እንደሚል አንዱን በዚህ መልክ፣ አንዱን በዚህ መልክ፣ አንዱን በዛ መልክ፣ አንዱን በዛ መልክ ምን አድርጎ ሰርቶ ያወጣል ይላል። ሃሌሉያ። ይሄ ሁሉ ግን የሚሆነው በምንድን ነው? ወደ እሱ ስንመለስ፣ እዛ መመለስ ውስጥ እግዚአብሔር በሚፈልገው መንገድ ምን ያደርገናል? ይሰራናል። እዚህ ጋር ሆሴ ያለው ነው፣ ይሰብረናል፣ ይሰብረናል። ከዛ ሰብሮ አይቀርም፣ ይፈውሰናል። ከዛስ ይመታናል አለ። መትቶ ዝም አይልም። ምን ያደርጋል? ያድነናል። ከዛ ምን ያደርጋል? በሁለተኛ ቀን ያስነሳናል አለ። ሃሌሉያ። የእግዚአብሔር ፋብሪካ በቃ አንድን ሰው ሾርብ አድርጎ በሁለት ቀን ውስጥ ሕያው አድርጎ ያስነሳል። ከዛስ በመጨረሻም በፊቱ ሕያው ሆነን እንድንመላለስ ያደርገናል። ሃሌሉያ። ይሄ እንግዲህ በምን የሚሆን ነው? በእግዚአብሔር አሰራር፣ በእግዚአብሔር ክንውን ውስጥ የሚሆን ነገር ነው። ስለዚህ ወደ እግዚአብሔር ስንመለስ እግዚአብሔር የሚያደርገን ነገር ይሄ ነው። እንመለስ፣ እሱ በሚፈልገው ቅርጽ እንሆናለን። ዛሬ ብዙ ነገራችን እግዚአብሔር የሚፈልገው አይነት ምስል በሕይወታችን አልታይ ያለው እኛ በእኛ መልክ ሌላ ምስል በራሳችን ላይ እየሳልን ስለሆነ ነው። እንዲሳካልን የምንፈልገው በራሳችን መንገድ ነው። እንድናገለግል የምንፈልገው በራሳችን መንገድ ነው። መኖር የምንፈልገው በራሳችን መንገድ ነው። ሁሉ ነገር በራስ፣ በኔ፣ በኔ፣ በኔ ስለሆነ የእግዚአብሔር አይነት ያ መልክ ከየት ይምጣ? ግን ስንመለስና በዛ በጸጋው ዙፋን ውስጥ በዛ ማቅለጫው ስንገባለት እሱ እዛ ውስጥ መሰበር ያለበትን ይሰብረዋል፣ መቀጥቀጥ ያለበትን ይቀጠቅጠዋል፣ መምታት ያለበትን ይመታዋል። ከዛ አድርጎ እሱን የሚመስል መልክ በሁለተኛው ቀን ብቅ አድርጎ ያወጣል። እግዚአብሔር በዚህ ጸጋ በኢየሱስ ስም ይባርከን። አሜን በሉ እስቲ በአንድ ድምፅ ባካችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወደ እሱ ስንመለስ እሱ በዚህ መልክ ይቀርጸናል፣ በዚህ መልክ ይሰራናል፣ በዚህ መልክ ያበጀናል። ለመከናወንም ለመሳካትም በር ይከፍትልናል። ክብር ለእግዚአብሔር ለአምላካችን ይሁን። በዚህ በኢዮብ 22 ቁጥር 21 ላይ፣ ቁጥር በተለይ 25 ላይ ሄዳችሁ ስትመለከቱ ምን ሁሉን ወደሚችል አምላክ ብትመለስ ይላል። ሁሉን ወደሚችል አምላክ ብትመለስ፣ ልብ በሉ፣ ወደ እግዚአብሔር አምላክ ብትመለስ ከዛ ያለው ነገር አስገራሚ ነገር ያስቀምጣል። ሁሉን የሚችል አምላክ ብር እንደሚሆንልን፣ ሁሉን የሚችል አምላክ የሚብለጨለጭ ወርቅ እንደሚሆንልን፣ ሁሉ የሚችል አምላክ ክብራችን እንደሚሆን፣ ሁሉን የሚችል አምላክ ውበታችን እንደሚሆን፣ ሁሉን የሚችል አምላክ እነሆ ማጌጫችን እንደሚሆን፣ ሁሉን የሚችል አምላክ ሁለንተናችን እንደሚሆን የእግዚአብሔር ቃል በኢዮብ ላይ ይናገራል። ስለዚህ ሁሉን ወደሚችል ስንመለስ ሁሉን የሚችል አምላክ በእኛ መገለጥ ይጀምራል። ስለዚህ ወደ እግዚአብሔር መመለስ የመከናወን በር ነው። ስለዚህ እንዲሳካላችሁ ትፈልጋላችሁ? እንድትከናወኑ ትፈልጋላችሁ? ከዚህ ቀን ጀምሮ ወደ እግዚአብሔር መመለስ ይሆነልን። ከዚህ ቀን ጀምሮ ወደ እግዚአብሔር መመለስ ይሆነልን። ሁለተኛውን ሐሳብ ሮጥ ብዬ ላሳያችሁ። ሁለተኛው ሐሳብ እንድንከናወን የእግዚአብሔር ሐሳብ ወደ እግዚአብሔር ሙሉ ነገር እንድንገባ የሚያደርገን ሁለተኛው ሐሳብ ጸሎት ነው። ጸሎት መልመድ አለብን። ጸሎት ማድረግ አለብን። በጸሎት መትጋት አለብን። በዚህ በሶስተኛ ዮሐንስ 2 ላይ ሲናገር ምንድን ነው የሚለው? ወዳጄ ሆይ በነገር ሁሉ እንዲከናወንልህ፣ በነፍስህ እንዲከናወንልህ፣ ጤና እንዲኖርህ እጸልያለሁ ይላል። ልብ በሉ፣ በነገር ሁሉ እንድትከናወኑ፣ በነገር ሁሉ እንዲሳካላችሁ፣ ጤናማ እንድትሆኑ መጸለይ አለባችሁ ማለት ነው። እንደ ጸሎት ያለ ለአማኝ መሳካትን የሚሰጥ የለም። እንደ ጸሎት ያለ ለነፍስ ክንውንን የሚያመጣ የለም። እንደ ጸሎት ያለ ጤናን የሚመልስ የለም። እንደ ጸሎት ያለ መንፈሳዊ የሚያደርግ ኃይል የለም። ዛሬ ከቤተ ክርስቲያን ጠላት ሊወስድ የሚፈልገው ነገር ቢኖር ጸሎትን ነው። አማኞች እንዳይጸልዩ፣ የጸሎት ፕሮግራም እንዲዳከም፣ ሰዎች ለብዙ ነገር ጊዜ አላቸው፣ ለመጸለይ ግን ጊዜ የላቸውም። ካልጸለያችሁ ወደ ክንውን አትመጡም። ይሄ የመጽሐፍ ቅዱስ ሀቅ ነው። ስለዚህ መንፈሳዊው ዓለም የሚለውን ስኬት፣ መንፈሳዊው ዓለም የሚለውን መከናወን፣ መንፈሳዊው ዓለም የሚለውን የህይወት ክንውን እንድታገኙ ካስፈለገ ነፍሳችሁ እንዲከናወን፣ ጤናችሁ እንዲከናወን፣ ኑሯችሁ እንዲከናወን፣ ህይወታችሁ እንዲከናወን፣ አገልግሎታችሁ እንዲከናወን፣ ሁለንተናችሁ እንዲከናወን ምን አድርግ ይላል? ጸልዩ ይላል። ስለዚህ እጸልያለሁ ብሎ ይናገራል። በነፍስ መከናወን፣ በነገር ሁሉ መከናወን፣ ነገሮቻችሁ ሁሉ በክንውን እንዲሆኑ ለጸሎት ጊዜ መስጠት አለባችሁ። ወደ ጸሎት መመለስ አለባችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ ሄዳችሁ ስትመለከቱ ምን ብሎ ተናገረ? በስሜ የምትለምኑትን ነገር በሙሉ እኔ አደርገዋለሁ አለ። አንድ አማኝ በእግዚአብሔር ፊት ሆኖ ወደ ጌታ የሚጸልየው ጸሎትን በሙሉ ተሰሚነት እንዳለው ጌታ ኢየሱስ ክርስቶስ አረጋግጧል። ስለዚህ የነገሮች አለመሆናችን የነገሮች አለመሆን መሆን ሳይሆን የኛ አለመጸለይ። ስለዚህ ባልሆኑልን ነገሮች በሙሉ እግዚአብሔር ተጠያቂ አይደለም፣ የኛ አለመጸለይ ነው መጠየቅ ያለበት። ዛሬ ቤተ ክርስቲያን ይሄን ነገር ብታቅ ጉባኤዋ ጸሎት በተጠራ ጊዜ በሞላ ነበረ። ቅዱሳን ይሄን ምስጢር ቢያውቁ ለጸሎት በቤት፣ በጓዳ፣ በቅዱሳን ኅብረት በተጉ ነበረ። ልብ በሉ፣ ከዚህ ውጪ መከናወን እንደሌለ እግዚአብሔር ቃል ይናገራል። እህቶቼ፣ ወንድሞቼ፣ ክንውን ትፈልጋላችሁ? ስኬት ትፈልጋላችሁ? ነገሮቻችሁ ከጠበቃችሁት በላይ ውብ እንዲሆን፣ ትዳራችሁ ውብ እንዲሆን፣ ልጆቻችሁ መልካም እንዲሆኑ፣ አገልግሎታችሁ ብሩህ እንዲሆን፣ የወንጌልን እውነት በበለጠ እንድትገልጹ፣ ጸጋ በኃይል እንዲገለጥባችሁ ትፈልጋላችሁ? ዛሬ ወስኑ። ለመጾም ዛሬ ወስኑ። ለመጸለይ ዛሬ ወስኑ። ወደ እግዚአብሔር ለመቅረብ ዛሬ ወስኑ። ለበቃ በእግዚአብሔር ፊት እጸልያለሁ ለማለት ዛሬ ወስኑ። እግዚአብሔር ታሪክን ይቀይራል። ልብ በሉ። በሕዝብ መካከል ገዝፈው የሚነሱ ሰዎች፣ በሕዝብ መካከል፣ በቅዱሳን መካከል ጸጋ ይዘው የሚነሱ ሰዎች፣ ተቀብተው የሚነሱ ሰዎች ሚስጥራቸው ሌላ አይደለም። ሚስጥራቸው ጸሎት ነው። የሚጸልዩ ሰዎች ሁልጊዜም በክርስቲያን መካከል different ያመጣሉ። የተለየ ነገር በእነሱ ይታያል። የተለየ ነገር በእነሱ ይወጣል። ሌላ ነገር አይደለም። ምክንያቱና ምንጩ ምንድነው? ጸሎት ነው። እግዚአብሔር በጸሎት ይባርካችሁ። ዛሬ ለጤናችሁ ጸልዩ። ዛሬ ለትዳራችሁ ጸልዩ። ዛሬ ለኑሯችሁ ጸልዩ። ዛሬ ለቤተ ክርስቲያን ጸልዩ። ዛሬ ለወንጌል እውነት ጸልዩ። ዛሬ በምድር ለሚከናወነው ነገር ጸልዩ። ዛሬ ለምድራችሁ ጸልዩ። ለምድር አሜሪካ ጸልዩ። ለዓለም ጸልዩ። ለኢትዮጵያ ጸልዩ። ለኤርትራ ጸልዩ። እግዚአብሔር ታሪክን ይገለብጣል።
የማይጸልይ ቤተ ክርስቲያን፣ ጸሎት ያቆመ ቤተ ክርስቲያን ነው ችግር ብዙ ጊዜ የሚመጣበት፣ ብዙ ጊዜ መከራ የሚመጣ። ከቤተ ክርስቲያን ከግል ሕይወት ጀምሮ መከራ የማይለቀን ጸሎት ለብ ሲል ነው። እባካችሁን የጸሎት ጊዜ አለ። ቤተ ክርስቲያን ደጇን ከፍታለች። ኑና ጸልዩ። በማለዳ ተነሱ። በቀን ጊዜ ሰዉ፣ ስጡ። አለመጸለይን ከምክንያታችሁ ጋር አታቅርቡት። ምክንያቱም አለማወቅ አንድ ችግር ነው። አለማወቅ ግን መክፈል ያለባችሁን ዋጋ እንዳትከፍሉ ይቅር አይባልላችሁም። ማድረግ ያለባችሁን ነገር ለማድረግ ተነሱ። ስለዚህ ጸሎት አለ። በጸሎት ንቁ። መጽሐፍ ቅዱስ ሲናገር በጸሎት ንቁ ይላል። ተግታችሁ ጸልዩ ይላል። አረ ሃሌሉያ! ስለዚህ በኢየሱስ ስም የጸሎት ጸጋ በዚህ ጉባኤ ላይ ይምጣ። አሜን አይሰማም። በኢየሱስ ስም የጸሎት ጸጋ ይምጣ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንድንጸልይ እግዚአብሔር መንፈሱን እፍ ይበልብን። የጸሎት ዘመን፣ የጸሎት ጊዜ፣ የጸሎት ኃይል በዚህ ጉባኤ ላይ ይፍሰስ። የምትጸልዩ ከሆነ ይሳካላችኋል። የምትጸልዩ ከሆነ ይከናወንላችኋል። መጽሐፍ ቅዱስ እንደሚነግረን ዳንኤል የሜዶን የፋርስን ሕግ በቀለበት የታተመበትን ፈንቅሎ ነው ወደ ኢየሩሳሌም መስኮቱን ከፍቶ ምን ያደርግ የነበረው? ይጸልይ የነበረው። እንዳይጸልይ የሚል አዋጅ ወጥቶ፣ ማንም ሰው ቢጸልይ ወደ አንበሳ ጉድጓድ ይጣላል የሚል አዋጅ ታውጆ፣ ይሄንን አዋጅ በአዋጅ ሽሮ ምን ያደርግ ነበር? ይጸልይ ነበረ። የእግዚአብሔርን ቃል ስትመለከቱ ለዳንኤል በዳርዮስ ዘመን ኑሮ ተሳካለት ይላል። ልብ በሉ፣ ዳንኤል ቢሳካለት የሚገርም አይደለም። ጸሎቱ ከአንበሳ ጋር ተጋፍጦ ነው ያመለጠው። ጸሎቱ የሜዶንና የፋርስን ሕግ ሰብሮ ነው የጸለየው። ስለዚህ ዳንኤል ምን ሆነለት? ተሳካል። እንዲሳካላችሁ ከፈለጋችሁ ጸልዩ። የሚጸልዩ ሰዎች እንኳን ያላቸው ሊወሰድባቸው የሌላቸው ነገር ሁሉ እየመጣ ወደ እነሱ ይገባል። ስለዚህ ዛሬ ያለህ እንዳይወሰድ ባለህ ላይ እንዲጨመርልህ ካስፈለገ የኔ ወንድም ለጸሎት ትጋ፣ የኔ እህት ለጸሎት ትጊ። ጉልበታችሁን አንበርክኩት። ወደ እግዚአብሔር መጸለይን ተለማመዱ። ስለ ችግራችሁ አታልቅሱ፣ በእግዚአብሔር ፊት ግን አልቅሱ። በእግዚአብሔር ፊት ግን ጸልዩ። ጸሎትን የህይወት አንዱ ክፍላችሁ አድርጋችሁ ያዙ። በቀን ጸልዩ፣ በማታ ጸልዩ፣ በጊዜውም አለጊዜውም ጸልዩ። እግዚአብሔር ዘመናችሁን ይባርካል። ልዩ የመከናወን ዘመን፣ ልዩ የመከናወን ጊዜ የሚመጣላቸው አማኞች አሉ። ልዩ የበረከት ጊዜ፣ ልዩ የክንውን ዘመን የሚመጣላቸው ቤተ ክርስቲያኖች አሉ። እነዚህ ቤተ ክርስቲያኖች፣ እነዚህ ቅዱሳኖች ማንም አይደሉም፣ ወደ እግዚአብሔር የሚጸልዩ ናቸው። እግዚአብሔር ሆይ ከነዛ ወገኖች እንድታረገን በኢየሱስ ስም እኔ እጸልያለሁኝ። ኧረ አሜን። እስኪ አሜን። እስኪ ጉባኤው አለ፣ እስኪ አጨብጭቡ። እስኪ ለእግዚአብሔር ድምፃችሁ ይሰማ። ሃሌሉያ። ስለዚህ መጸለይ ወደ ክንውን እንድትገቡ ያደርጋል። ይሳካላችኋል። ትጀምራላችሁ፣ ትጨርሳላችሁ። እግዚአብሔር ሞገስ በላያችሁ ላይ ይመጣል። ነገሮች ከጠበቃችሁት በላይ ይቀየራሉ። ለምን? የሚጸልይ ሰው ይሄ ጉልበት አለው፣ ይሄ ኃይል አለው። ዳዊት እኮ እዚህ ነው አምላኬ አምላኬ አለ። በዚህ በመዝሙር 63 ከቁጥር 1 ጀምሮ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች፣ እንጨት ውሃ በሌለበት ምድረ በዳ ኃይልህን ክብርህን አይ ዘንድ አምላኬ ጮኻለሁ አለ። እንደ ጮኸ አልቀረም እግዚአብሔር። ዳዊት በዘመኑ ሁሉ ይላል። ልብ በሉ፣ ዳዊት በዘመኑ ሁሉ ምንን ይላል? ክብርን፣ ዕድሜን፣ ባለጠግነትን ጠግቦ በመልካም ሽምግልና ምን አለ? አንቀላፋ። ዳዊት በዘመኑ እንደ ዳዊት ጸላይ የለም። ይጸልያል። ምን ጎሎት? ንጉሥ ነው። ምን ጎሎት? ብዙ ነገር ያለው ነው። ግን የሱ ሁኔታ ከምድራዊ ነገር ጋር አይደለም፣ ከሰማይ ጋር ነው። የሱ ግንኙነት ከአባቱ ጋር ነው። ስለዚህ ያ የአባትነት ፍቅር ያንገበግበዋል፣ ይሮጣል። ነፍሴ አንተን ተጠማች፣ ስጋዬ ሁሌ ወደ እግዚአብሔር ይቃትታል። ዛሬ ወገኖቼ የዚህ ዓለም ሐሳብ ልባችሁን አይጎትታችሁ፣ ልባችንን አይጎትተን። የእግዚአብሔር እውነት ቀልባችንን ይሳበው። መንፈስ ቅዱስ ቀልባችንን ይሳበው። ኢየሱስ ቀልባችንን ይሳበው። ወደ እሱ እንጠጋ፣ ወደ እሱ እንገስግስ፣ ወደ እሱ እንቅረብ፣ ከእሱ ጋር እንጣበቅ፣ ከእሱ ጋር እንኑር፣ ከእሱ ጋር አንድነትን እንመስርት። ያን ጊዜ እግዚአብሔር ሰማያትን ይከፍታል። ያን ጊዜ በትዳርህ፣ ያን ጊዜ በቤተሰብህ፣ ያን ጊዜ በስራ፣ ያን ጊዜ በአገልግሎትህ እግዚአብሔር ያልጠበቅከውን በር ይከፍትልሃል። ያመነ ሰው ጮክ ብሎ አሜን ይበል። እንዲሁ መሰላችሁ ኤርምያስ 33 ላይ ወደ እኔ ጩህ እኔም እመልስልሃለሁ። አንተም አይተህ ሰምተህ የማታውቀውን ታላቅ ኃይለኛ ነገርን ምን እልሃለሁ? አሳይሃለሁ። ታላቅ ነገር፣ ኃይለኛ ነገር፣ ድል ነገር፣ በረከት ነገር አይተህም ሰምተህም የማታውቀው የእግዚአብሔር ቃል ነው። እስቲ ተወራረዱ፣ እስቲ ተያያዙ፣ እስኪ እንያዝ በጸሎት፣ እስኪ እንጸልይ፣ እስኪ ወደ ጸጋው ዙፋን እንግባ፣ እስኪ እንጹም፣ እስኪ በእግዚአብሔር ፊት እንደፋ፣ እስቲ ጌታን እንፈልግ። ታያላችሁ። እዚህ ውስጥ ብዙ ሰዎች ልዩ ሰዎች ሆናችሁ ትወጣላችሁ። ልዩ መንፈስ ወደ ህይወታችሁ ይመጣል። ያልጠበቃችሁ ታላላቅ ነገር መከሰት ይጀምራል። እግዚአብሔር በዚህ ጸጋ ይሙላችሁ። እስቲ እጆቻችሁን ብድግ አድርጉና ልባርካችሁ። ጌታ ሆይ፣ በኢየሱስ ስም ወገኖቼን በዚህ ጸጋ ባርካቸው። የጸሎት መንፈስ ወደዚህ ጉባኤ ይግባ። ይሄ ጸጋ በኢየሱስ ስም በእነሱ ላይ የሆነ በኢየሱስ ስም ጸለይኩኝ። አሜን። ክብር ለእግዚአብሔር ይሁን። ይሄ ከሆነ ህይወትህ ይለወጣል፣ ታበራል። ይሄ ተጽዕኖ፣ የሰይጣን ጭቆና። አንድ ሰው ከኢትዮጵያ ሰሞኑን ስንደውል ስናወራ ከዚህ አንዳንድ ሰዎች እየጸለዩ እየጸለዩ፣ ባልና ሚስት ናቸው። እየጸለዩ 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 እየተጋ መቼም አስደንጋጭ ነገር ነው የሚሆነው። ከሚስትየው አጋንንት መጮህ ጀመረ። አብረው እኮ ነው የተደበቀው ነገር ቷ ብሎ ወጣ። አስወጥቶ የማያውቀው አጋንንት ከጓደኛውን ጠርቶ ቀጥቅጠን አባረርነው። አሁን ቤታችን ሰላም ሆኗል። አረ አሜን። ዛሬ የሚያውክ የሚሽለኮለክ ምናምን አለመጸለይ ክርስቲያኑ ለጥ ብሏል። ከዛ ያዛ ኢትዮጵያ ያለ ወንድም ስለው ኦ እኔ ራሴ ላይ አለ ብዙ ጊዜ ይታገለኛል አለ። ጮኬ ወደ እግዚአብሔር ስጸልይ ነው አለ የሚከበኝ ሁሉ ለቆኝ የሚጠፋዋል። ቢያንስ ለአንድ ወር ነፃነት አገኛለሁ። አረ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ክርስቲያኑ በእውነት አለ አይጸልይም፣ ዝም ብሎ ተሸክሞ ይዞራል። አይጸልይም። ብዙ ሰው ስለማይጸልይ ነው። ከቤታችሁ ካልጸለያችሁ፣ ከጌታ ጋር ህብረት ካላረጋችሁ፣ እንዴት ነው church መተን የምንነቃቃው? እንዴት ነው ኃይል የምናገኘው? እንዴት ነው የሚሆነው? ወገኖች በእውነት እናስብ። ያለፉት የእምነት አባቶች የቆዩት ክርስቲያኖች እንደዚህ አይደሉም። በጣም ይጸልያሉ። በጣም አስታውሳለሁ። በጣም ይጸልያሉ። በስደት ዘመን በጣም የሞተ ሰው እስኪመስሉ ይጸልያሉ። ለዚህ ነው ወንጌልን ያስፋፉት። ወገኖች እህቶቼ፣ ዛሬ እኔና እናንተ በተመቸ ነገር ላይ ሆነን ለምንድን ነው ማንጸልየው? ለምንድን ነው church ማንመጣው? ለምንድን ነው የ church ፕሮግራም ማንካፈለው? ለምንድን ነው በጸሎት ማንተጋው? እግዚአብሔር ከዚህ አዚም ነፃ ያውጣን። በኢየሱስ ስም እንድንተጋ በቤታችን፣ በ group፣ በ cell group፣ በ Bible study በሁሉ እንድንጸልይ እንዲህ ተዋጊ እንድንሆን እግዚአብሔር መንፈሱን ያብዛልን። የሚጸልዩ ሰዎች ጥሰው ይወጣል። ይኸው መጽሐፍ ቅዱስ የሚለው በኑሮም ቢሆን ይሳካላቸዋል፣ በሁሉም ነገር ይከናወናሉ ይላል። ስለዚህ ይሄ ጸጋ ይሄ መንፈስ በእናንተ ላይ ይምጣ። እስቲ አጠገባችሁ ያለውን ሰው ጸልይ በሉት፣ ወጋ አድርጉ። እኔ እንዳልኩ አይደለም ያላችሁት። በደንብ ለዛሬ ግድ የላችሁ ነቅነቅ አድርጉትና ጸልይ በሉት፣ ግድ የላችሁ። ሃሌሉያ፣ ክብር ለጌታ ይሁን። ይሄ መንፈስ ይሄ ጸጋ በኢየሱስ ስም በእኔና በእናንተ ላይ ይምጣ። ቤታችን የጸሎት ቤት የሆነ፣ ኧረ አሜን። አንዳንድ ድሮ ኢትዮጵያ እያለሁ ይገርመኛል። አንዳንድ ልጆች አሉ፣ በጣም ይገርመኛል። ይጸልያሉ ትንሽ ሆነው እና የሚጸልዩት ጸሎት ራሱ እኔ መቼም እነሱ አይደለም ያንን የሚጸልይ መንፈስ ቅዱስ በእነሱ ሆኖ ነው። እና ማቆሚያ የላቸውም ሲያሽጎደጉዱት። እና እግዚአብሔር በኢየሱስ ስም እንደው እኛንም እንደዚህ ያለ ሳናቀው መንፈስ ቅዱስ ይዞን የሚሄድ የጸሎት ማዕበል ውስጥ ያስገባን። ሃሌሉያ! በኢየሱስ ስም ጌታ በዚህ ይባርከን። አሁን ከጊዜ አኳያ ይህንን በዚህ ልደምድም። ሶስተኛውና የመጨረሻውን ነግሬያችሁ ልጨርስ። ሶስተኛውና የመጨረሻው ወደ መከናወን እንድንገባ የሚያደርገን አገልግሎት ነው። እግዚአብሔርን አገልግሉ። የአገልግሎት መንፈስ ይምጣባችሁ። ጌታን ማገልገል ወደ ክንውን ያስገባል። እግዚአብሔርን ማገልገል እንድትከናወኑ ያደርጋል። የአገልግሎት ቅባት፣ የአገልግሎት መንፈስ፣ ጌታን በቤተ ክርስቲያን ውስጥ በዚህ በ local ውስጥ እግዚአብሔር የሰጣችሁን ስፍራ ማክበር፣ እግዚአብሔር የሰጣችሁን አገልግሎት በትጋት መወጣት፣ ያ ክንውንን ያመጣል። መጽሐፍ ቅዱሳችን በዚህ በኢዮል ማን ነው በኢዮብ 36 ቁጥር 11 ላይ ሲናገር ምን ይላል? ቢሰሙት ቢያገለግሉት እድሜያቸውን በልማት ዘመናቸውን ደግሞ በተድላ ይጨርሳሉ ይላል። ልብ በሉ፣ ቢሰሙ ቢያገለግሉ፣ አገልግሎት ክንውን አለው። እድሜያቸውን በልማት ዘመናቸውን በተድላ፣ የእግዚአብሔር ቃል ነው፣ የኔ ቃል አይደለም። እድሜያቸውን በልማት ዘመናቸውን በተድላ። ስለዚህ የምታገለግሉ ከሆነ ለአገልግሎት ምክንያት አታብዙ። ስንት ዘመን ልንኖር፣ እግዚአብሔር የሰጠን ዘመን ለሌላ ነገር አይደለም። አንደኛ እሱን እንድናገለግል፣ አንደኛ እግዚአብሔርን አገልግለን እንድናልፍ ነው። በዚህ በዘጸአት ምዕራፍ 7 ቁጥር 16 ላይ እግዚአብሔር ቃል ሲናገር ሙሴን ወደ ፈርዖን ሲለቀው ምን ብሎ ነው ትእዛዝ የሰጠው? ሕዝቤ ያገለግለኝ ዘንድ ልቀቅ ነው ያለው። ስለዚህ ከሰይጣን መንግስት የተላቀቅነው አንደኛ ስራ ጌታን ለማገልገል ነው። እግዚአብሔር በሰጠን በተለያየ ግቡ፣ በጸሎት ቡድን ውስጥ ግቡ፣ በ choir ውስጥ ግቡ፣ በ evangelism ውስጥ ግቡ፣ ቤተ ክርስቲያን ባዘጋጀችው ክፍተት ውስጥ ግቡ። እግዚአብሔር ምን በሉ? አገልግሉ። እግዚአብሔር ዘመናችሁን ይባርካል። እድሜያችሁ ልማት፣ ዘመናችሁ ተድላ ይሆናል። እድሜያችሁ ልማት። እግዚአብሔር አገልጋዩን አይተውም። እግዚአብሔር ያገለገሉትን አይረሳም። እግዚአብሔር የሚያገለግሉትን ፈጽሞ አይተውም። እግዚአብሔር ለአገልጋዮቹ ርስትን አብዝቶ ይሰጣል። ክብር ለእግዚአብሔር ለአምላካችን የሆነ። ስለዚህ አገልግሎት በረከት አለው። አገልግሎት ክንውን አለው። አገልግሎት ድል አለው። አገልግሎት ስኬት አለው። አገልግሎት በጣም አድርጎ ዘመንን ይባርካል። ስለዚህ ቢሰሙ ቢያገለግሉ ዕድሜን በልማት ዘመንን በተድላ፣ ዕድሜን በልማት ዘመንን በተድላ። ዛሬ ስኬት የሚፈልግ ሰው ማን ነው? ዛሬ ክንውን የሚፈልግ ሰው ማን ነው? መንፈሳዊ አደራረጎች ውስጥ መግባት አለባችሁ። መንፈሳዊ ስልቶች ውስጥ መግባት አለባችሁ። መንፈሳዊ ኃይል ውስጥ መግባት አለባችሁ። አገልግሎት እንዲሳካላችሁ ያደርጋል። እኔ ለራሴ ምስክር ነኝ። አለምንም ማጎናደድ፣ አለምንም ማወላዳት እግዚአብሔርን ለማገልገል ልቤ ክፍት ነው። እግዚአብሔር ደግሞ በጥቂት በረከቱን ሲያፈስልኝ አይቻለሁ። ከንጹህ ልብ ሁኑና አገልግሉ። እናንተን ማንም አያስቆማችሁም። ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከሞገስ ወደ ሞገስ፣ ከጸጋ ወደ ጸጋ እግዚአብሔር እያዘለለ ይወስዳችኋል። እስኪ በአንድ ድምፅ አገለግላለሁ በሉ ባካችሁ። የሶስት ሰው ድምፅ ነው የሚመስለው። እስቲ እንደገና። አሁን የ14 ሰው ድምፅ ይመስላል። ሃሌሉያ። እስኪ አሁን ለመጨረሻ እንደገና ጮክ በሉ፣ አፋችሁ ይውጣ። ግን ያ ወንድም እንዳለ ስጮህ ነው አለ የሚለቀኝ። ስጮክ ጮህ የሚለው ለካ ለዚህ ነው። ጌታም ጮህ ይላል። እስቲ በአንድ ድምፅ አገለግላለሁ በሉ ባካ። በቃ ይሄ እንዳታገለግሉ ይሉኝታ ያደረገ ለቆ በሮ ጠፋ። ሃሌሉያ። ክብር ለጌታ። እስቲ ለጌታ ክብር እልልታና ጭብጨባ። ጌታ ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ እንደዚህ አለ፣ የሚያገለግለኝ ቢኖር አለ፣ የሚያገለግለኝ ቢኖር ምን ያደርገዋል አለ? እኔ ወደ እሱ እመጣለሁ አለ። ወደ እሱ እመጣለሁ፣ አባቴም ደግሞ ምን ያደርገዋል አለ? ያከብረዋል አለ። ወደ እሱ የእግዚአብሔር አብሮነት የእግዚአብሔር ክብር ራሱ ከማን ጋር ነው ያለው? ምንጊዜም ከአገልጋዩ ጋር እግዚአብሔር አብሮ ይቆማል። ስታገለግሉ የእግዚአብሔር አብሮ ነው። ኢየሱስ ራሱ ነው ያለው፣ የሚያገለግለኝ ቢኖር በቃ እኔ ከእሱ ጋር ነኝ፣ ወደ እሱ እመጣለሁ አለ። ክብሬንም አሳየዋለሁ፣ ማንነቴን እገልጥለታለሁ። ስለዚህ እግዚአብሔር እንዲገለጥባችሁ፣ እግዚአብሔር እንዲሰራባችሁ ለማገልገል ወስኑ። ምክንያት አታድርጉ። ምክንያት አይሰራም፣ ፈጽሞ አይሰራም። ምክንያቱም ብዙ ለምክንያት የሚቀርቡ ነገሮች አሉ። ድፈሩና ኑ። ማንም ኑ አገልግሉ እስኪላችሁ አትጠብቁ። በዚህ ቦታ አገለግላለሁ፣ በዚህ የፈረሰ ቅጥር ላይ እቆማለሁ፣ በዚህ ቦታ ጋር ጌታዬን አገለግላለሁ። እግዚአብሔር ያየኛል። ምክንያቱም እስጢፋኖስ የተባለ ሰው እኮ ሲጀምር ትልቅ የሆነ አገልግሎት አይደለም የጀመረው። ዲቁና ወጥ ማወጥወጥ ነው የጀመረው። ወንድ ሆኖ በጣም ክብር የሚነካ ነው። እሱ ግን ወጥ ሰሪ ነው የሆነው። ከዛ ጀመረ። እግዚአብሔር ሰማይን ከፈተ። የመጀመሪያው ሰማዕት ሆኖ ሰማይ ተከፍቶ የእግዚአብሔር ልጅ ኢየሱስን ያየው ተራ ከሆነች አገልግሎት የጀመረ ነው። ስለዚህ ምን ይታያችኋል? ምንድን ነው ማገልገል የምትፈልጉት? ኑ ግቡና አገልግሉ። እግዚአብሔር ዘመናችሁን ይባርካል። አሜን፣ ይባርካል። ስለዚህ የእግዚአብሔር ቤተሰቦች እንዲሳካላችሁ፣ እንዲከናወንላችሁ፣ መከናወን ወደ ህይወታችሁ እንዲመጣ፣ ስኬት ወደ ህይወታችሁ እንዲመጣ፣ መከናወን እንዲሆንላችሁ እኔ እናፍቃለሁ እንዲሳካልኝ፣ እናፍቃለሁ እንዲሳካላችሁ። ማናችንም እንድንወድቅ እንድንጎሳቆል የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ለእኔና ለእናንተ መልካም ነው። የእግዚአብሔር ፈቃድ ለእኔና ለእናንተ በጎ ነው። የእግዚአብሔር ቃል ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። እርግማን የሆነውን እንኳን ነገር እግዚአብሔር ምን ያደርገዋል? ለበጎ ይቀይረዋል። በጎ የሆነ ነገር ህይወታችንን ይከበዋል። ስለዚህ በጎነት፣ መልካምነት ወደ ህይወታችሁ እንዲመጣ፣ ስኬታማ እንድትሆኑ፣ የተሳካላችሁ ሰዎች እንድትሆኑ እግዚአብሔር ይፈልጋልና በኢየሱስ ስም በአንድ ድምፅ እስቲ ይሳካልኛል በሉ። በአንድ ላይ። አይሰማም ድምጻችሁ፣ አይሰማም ድምጻችሁ፣ አይሰማም ድምጻችሁ።
እንግዲህ እንዲሳካላችሁ እነዚህን ሶስት መርሆች አትርሱ። አንደኛ፣ እንዲሳካላችሁ ወደ እግዚአብሔር ተመለሱ። ሁለተኛ፣ እንዲሳካላችሁ ኃይለኛ የጸሎት ሰዎች ሁኑ። ሶስተኛ፣ እንዲሳካላችሁ እግዚአብሔርን አገልግሉ። እነዚህን መርሆች ጠብቁ። እግዚአብሔር በክብሩ ይመጣል። እግዚአብሔር በሙላት ይመጣል። እግዚአብሔር በኃይል ይመጣል። ሕይወትህን ይቀይራል። ዘመንህን ይቀይራል። ትዳርህን ይቀይራል። ጤናህን ይቀይራል። ኃይልህን ይቀይራል። ነገርህን ይቀይራል። ያመነ ሰው ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በዚህ ኃይል ውስጥ ተመላለሱ። እንዳልኳችሁ እንዲሳካላችሁ፣ ዘመናችሁ እንዲከናወን ነህምያ እንዳለው በዚህ መርህ መሰረት ሂዱ። እግዚአብሔርን አገልግሉ። በእግዚአብሔር ፊት ጸልዩ፣ ወደ እግዚአብሔር ተመለሱ። እግዚአብሔርን አገልግሉ፣ በእግዚአብሔር ፊት ጸልዩ፣ ወደ እግዚአብሔር ተመለሱ። እግዚአብሔር ስኬትን ይሰጣችኋል። እንነሳና እንጸልያለን። ሃሌሉያ።